መርጦ የሚዘራ ሸጋ ወላጅ ነጥሎ የሚጥል ጀግና ነው እንጂ።
ዛሬ ግን እንደኔ የቡራን አንገት ሲመለከት በቃ በደንብ ሲያየው አለ ሰው አለ። የምር አንገቱ ላይ ያረገው ሀብል ማለት ነው። ከአሁን በፊት ፍፄ የሰጣቸው መሰለኝ፣ ፍፄ የሰጣቸው ስጦታ ነው አይደል? BH የሚል ማለት ነው። የምር እንደው እኔ በጣም በጣም በቃ አድርጎ ስላየው በጣም ነው ደስ ያለኝ። ቡቡዬ የኔ ቆንጆ ማለት ነው፣ የኔ ወንድም፣ የሀይሚዬ ንጉስ ማለት ነው፣ የንግስቷ ንጉስ ማለት ነው። አይም በዛብህ አይደል የኔ ጌታ? የሀይሚዬ ጌታ ብል ያምራል አይደል? አዎ፣ የሀይሚዬ ጌታ አይን በዛብህ። ስለዚህ እኔ ተይዣለሁ። የጥንዶች ስም ተደርጓል አንገት ላይም። ተስፋ ቁረጡ። አንዳንድ እኝኝኝ የምትሉ ሰዎች ስሟን ተሸክሞ ከመዞር በላይ ምን ይሁን? እሺ እንዴ፣ በቃ ስሟን አድርጓል። በቃ ሀይሚ ብሩክ አይደለም፣ ቆይ ሀይሚ ብሩክ፣ ሀይሚ ብሩክ ነው መሰለኝ የሚል እንደዛም፣ አዎ እንደዛ ነው። ፍፄ ሲሰጣቸው እንደዛ ነው የሰጣቸው እና አድርጎ ስላየው በጣም ነው ደስ ያለኝ። በነገራችን ላይ የምሬን ነው የምላችሁ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍርፍርፍ ይበልልኝ እንደ ምድር አሸዋ እንደ ሰማይ ከዋክብት። የኔ ምርጣ ምርጦች፣ የኔ ውዶች please subscribe አድርጉ። ቪዲዮ አይታችሁ like አድርጉ። ምንም ማለት አይደለም። ክፉ ነገር የሚወራበት አይደለም። መጥፎ ነገር የሚወራበት አይደለም። ጥሩ ጥሩ ነገሮችን የጨረቃ ወዳጆች ነኝ እኔ፣ የጨረቃዎች አፍቃሪ፣ ሁለቱንም አፍቅሬ ስቅይት የምል እህታችሁ ነኝ። ሁለቱንም ወድጄ እንደው ሌላው ሌላውን ትታችሁት ሌሊት እንኳን በህልሜ የምባትት ሰው ነኝ ሀይሚ ብሩክ እያልኩ ባሌ እስኪታዘበኝ ድረስ። ኧረ እነዚህ ሀይሚ አንቺ ሁለቱንም አፈቀርሻቸው እንዴ? ምን አይነት ጉድ ነሽ? ሁለት ማፍቀር ይቻላል እንዴ? ምን ይሻልሽ እስከምባል ድረስ፣ ምን አለ ለእኔ ይሄን ያክል ቦታና ፍቅር ቢኖር እስከምባል ድረስ ማለት ነው። እግዚአብሔር ይመስገን ሰውን መውደድ ጥሩ ነው። ሰው እኔ በመውደዴ አልከፋኝም። ምክንያቱም ሰውን መውደድ መታደል ነው በዚህ ሰዓት ማለት ነው። እነዚህ ልጆች ደግሞ የሚወደዱ ናቸው፣ በጣም የሚወደዱ። እንኳን አይደለም ለእንደኔ አይነት እነሱን ልክ እንደ family እንደ ቤተሰብ adopt ያደረገ ይቅርና የውጭ ቤተሰብ እንኳን ሀይሚና ብሩኬን የማያውቃቸው እንኳን አይደለም መውደድ እንኳን ባይችሉ እነሱን መጥላት አይችሉም። ምክንያቱም ምንም ነገር እነሱን እንዲጠሉ የሚያደርግ ቪዲዮ አንድም ሰርተው አያውቁም። ስለዚህ እነዚህ ልጆች በግድ እንድትወዷቸው ያስገድዷቸዋል። ባትወዷቸው እንኳን እንድጠሉ የሚያደርጋቸው አንዳች ነገር የለም። እነዚህ ሁለት እንቁዎች ማለት ከመፋቀር ከመዋደድ ውጪ፣ ፍቅርን ከማስተማር ውጪ ሌላ ምንም እንከን የሌለባቸው የአመቱ ምርጥ couple YouTuber ኦች ሀይሚና ብሩኬ ይባላሉ። እንግዲህ ዛሬ ብሩኬ መርጦ የሚዘራ ጀግና ወላጂ ምንድን ነው ምንድን ነው የሚል ዘፈን፣ የጎጃምኛ ዘፈን እንግዲህ እስክስ እስክስ እያለ አይተነዋል። እና በዚህ ቪዲዮ ላይ ደግሞ በጣም ቀልቤን የሳበኝ ነገር ቢኖር የአንገቱ ሀብል የሀይሚ የብሩኬ ስም ያለበት በጣም በጣም ማንም የምሬን ነው የምላችሁ በአሁን ሰዓት ማለት ነው የፍቅረኛውን ስም አይደለም ፎቶዋን profile ለማድረግ እንኳን የሚያፍሩ ወንዶች አሉ። እግዚአብሔርን ነው የምላችሁ። ማለት ፍራቻ አይደለም ማፈር ምናምን ሳይሆን አለ አይደለ ለመሽለጥለጥ እንዲመቻቸው ማለት ነው። Profile ማድረግ የሚፈሩበት ምክንያት እንግዲህ ይሄ ነው፣ ሌላ ምንም አይደለም። እሱ ግን ስሟ ሳይቀር ባንገቱ ላይ አለ እና ታዲያ ይሄ የአመቱ ምርጥ አፍቃሪ ቢባል ምን ይጎለዋል? የአመቱ ምርጥ ፍቅረኛ አይደለም አይደለም። እኔ ግልጹን ልንገራችሁና ማለት ነው እንደ ብሩኬ አመት ሙሉ አሁን ፍቅረኛውን የሚታገሰው እንዳለ እንደው በዚህ ዘመን አለ አለ ወይ አለ? ንገሩኝ። አለ የለም? የለም። እውነቴን ነው የምላችሁ የምር ይህን ያክል አመት መጠባበቅ በራሱ እኔ እንጃ ጀግና ሊያስብለው ይገባል ብሩኬ። እና ይሄን ዘፈን የዘፈንከው ለራስህ ነው። ይመችህ ብሩኬ፣ የምሬን ነው። ጀግና ነህ፣ የኛ ጀግና ማለት የኛ ጀግና ማለት። ለማንኛውም የምር በጣም ደስ ብሎኛል። ዛሬ ደግሞ አዲስ ነገር አለ፣ ደስ የሚል ቪዲዮ ይዘውልን ይመጣሉ በኋላ። እግዚአብሔር ይመስገን አሁን ላይ ጥሩ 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 ላይ ነን። የምር ደስታ ላይ ሳቅ ላይ። እኔ ምን ብያችሁ ነበር ባለፈው? በጣም ከባድ ጊዜያት እያሳለፈን ነበረ። እመኑኝ በቅርብ ጊዜ ደስ ደስ የሚሉ ነገር እንደ የኔን ቪዲዮ የምትከታተሉ audience ኦች ካላቸው እግዚአብሔርን ይሄ ቀን በቃ እንደሚመጣ አቅ ነበረ። የምር በቃ ያልፍና ደስታ በደስታ እንደምንሆን፣ ደስታችንን እንደምናጣጥም፣ በቃ ደስ የሚል ነገር ብዙ ነገሮች እንደምናሳልፍ አቅ ነበር። እባካችሁ አሁንም የበለጠ ደስታ የበለጠ አዳዲስ ነገር እንድናይ እባካችሁ ሀይሚዬ 250 ትግባ እባካችሁ። የምር ግፏት፣ push አርጉ። ምንም ማለት አይደለም። ትላልቅ YouTuber ኦች share አርጉ እስኪ። እንዴ እሷ እኮ የማንንም ቻናል የራሷን ቤት እየዘጋች እኮ በየሰው ቤት እየዞረች የማንንም ቻናል ነው የምታሳድገው። ስለዚህ እባካችሁ ሀይሚዬ የሀይሚን channel share አድርጉ እስኪ ከኛ የተሻላችሁ YouTuber ኦች። እኛ እኮ share ብናደርገው ምንም ትርጉም ስለሌለው ነው። ስለዚህ እባካችሁ share አድርጉላት፣ subscribe አድርጓት እስኪ። ምን ችግር አለው? እሷ እኮ የማን 250 እስካሁን መቆየት ነበረባት። በእውነት እስካሁን 250 ሺህ መግባት አልነበረባትም። የምር እንዴ ግዴታ ጸብ መፈጠር አለበት እንዴ እሷ 250 እንድገባ? ወይም ደግሞ እባካችሁ ትንሽ ነው የቀራት፣ subscribe አድርጉ፣ 250 ትግባ። ብሩኬን ጉዞ ወደ 300። ከዛ በኋላ ያው ከሀገር ወጥተው ነው የሚያከብሩት ይሄን ራሱን 300 እሷን 250 ከገባች ያው ከሀገር ወጥተው የሆነ ሀገር እንደሚሄዱ ተናግሯል ብሩኬና። እባካችሁ subscribe አድርጓት፣ እኛም እንደሰት አብረን ደስታቸውን እያየን አብረን እንደሰት፣ አብረን ዘና ፈታ እንበል፣ ስኬታቸውን እያየን ልጆቻችን ምን ችግር አለ? እህቶቻችን ወንድሞቻችን subscribe አድርጓቸው። የምር እነዚህ ልጆች ወደፊት ገና በጣም ትልቅ ስራ የሚሰሩ፣ በጎ ስራ የሚሰሩ ልጆች ናቸው። ገና ወደፊት ብዙ ስራ በዚህ እድሜያቸው ይሄን ትናንት አይታችኋል። ብሩኬ በጣም የሚያሳዝን እንትን ይዞ መጥቶ ነበረ ቲክቶክ ላይ። እኔ እንኳን አሁን ያየሁት አላየሁትም ነበረ። ከዊና ጋር በጣም አንድ እህታችን ያው ልጆቿ አደጋ ላይ ናቸውና ማለትም ያው ማውራትም መስማትም መናገርም መንቀሳቀስ አይችሉም እና አግዙኝ ብላ share አድርጋ ነበር። በዚህ አጋጣሚ ብሩኬ ቲክቶክ ውስጥ አለ። አካውንቷን መርዳት የምትችሉ ምናምን ሰዎች ብሩኬ account ውስጥ ገብታችሁ ታገኟታላችሁ አካውንቷንም። እና እንደዚህ እንደዚህ አይነት ስራ የሚሰሩ ልጆች ናቸው። ባለፈው መቄዶንያ ብዙ ነገር አድርገዋል እና እነዚህ ልጆች የሚበረታቱ ናቸው። ሀይሚዬ ደግሞ እንደዚህ በቅርቡ የሙሽራ ልብስ ለብሳ እንድናያት ቶሎ ቶሎ እያበረታታናት እየገፋናት እስኪ የስኬቷ መጨረሻ ላይ ትድረስ፣ አላማዋን እቅዷን ታሳካ፣ ይደጉ። እነሱም አላደጉም። አሁን እንደው ሙሽራ ትልበስ ትሰርግ ምናምን ለማለት ገና ናቸው። እነዚህ ልጆች ወጣቶች ናቸው። ትዳር ደግሞ ያው ትንሽ በደንብ ታስቦበት ነው መሆን ያለበት እና እስኪ እዚህ ደረጃ ላይ እንዲደርሱ ደግሞ እኛ push እናርጋቸው። ወጣቶች ናቸው፣ ልጆች ናቸው፣ ታዳጊዎች ናቸው፣ ይደጉ። እና ይሄ የሙሽራ ልብስ ራሱ የኔ ቆንጆ ደግሞ ሲያምርባት እግዚአብሔርን። እና ያንን ደግሞ ዘፈኑን ማለት ነው መርጦ የሚዘራ ጀግና ወላጅ የሚለውን ሀይሚዬ ቲክቶኳ ላይ አድርገው አይቻለሁ። Story ዋ ላይ እሺ ገብታችሁ like አድርጉ ይዩት። የኔ ቆንጆ ጀግናዋን ስታበረታታ ማለት ነው።